ሰላም ሰላም ውድ የፍኖተ ኢትዮጵያ ተከታታዮች እንደምን አላችሁ? ብርሃኑ ሞላ የተባለን የ13 ዓመት ህፃን ያገቱ ግለሰቦች በህብረተሰቡ ጥቆማ በጸጥታ ኃይሎች እጅ ከፍንጅ ተያዙ። በማዕከላዊ አርማጭሆ ወረዳ ጓንግ ወንዝ ደርሶ አማረና እሸቴ የቆዩ የተባሉ ግለሰቦች የ13 ዓመት ህፃንን አግተው ሲንቀሳቀሱ ህብረተሰቡ በሰጠው ጥቆማ በማዕከላዊ አርማጭሆ ወረዳ ሰላምና ጸጥታ በተቀናጀ የጸጥታ መዋቅር እጅ ከፍንጅ በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። የ13 ዓመቱ ህፃን የታገተው አጎራባች በሆነው የጭልጋ ወረዳ ደንጎልቶ ቀበሌ አንስተው ወደ ምዕራብ አርማጭሆ ሊወስዱ ሲሉ በቁጥጥር ስር እንደዋሉ ተጠቁመዋል። ጋዜጠኛ ተመስገን ደሳለኝ ዛሬ ለሐምሌ 14 2014 ዓ.ም ከጠዋቱ 3 ሰዓት ልደታ ከፍተኛ ፍርድ ቤት ይቀርባል። ዛሬ ሐሙስ ሐምሌ 14 2014 ዓ.ም ከጠዋቱ 3 ሰዓት ላይ አንደኛ ጸረ ሽብርና የህገ መንግስት ጉዳዮች የፌዴራል ከፍተኛ ፍርድ ቤት ልደታ ጋዜጠኛ ተመስገን ደሳለኝ ይቀርባል። አዲስ አበባ ፖሊስ ጋዜጠኛ ተመስገንን የድርጅቱ ጉዳዮች በተመለከተ በአካል የግዴታ መገኘትና መፈረም ለሚገባው ጉዳይ ይዤ አልሄድም፣ የእጀባ አገልግሎትም አልሰጥም በማለት በወረበው አቤቱታ መሰረት ዛሬ ፍርድ ቤት ይቀርባል። ማህበራዊ ሚዲያ ላይ ያመነበትን በመጻፍ የምናውቀው ወንድማችን ሙክታር ቦች ለስራ ፈላጊ ወጣቶች የሚጠቅም መጽሐፍ አሳትሟል። የስራ አጥ ቁጥር በአሳሳቢነት እየጨመረ በመጣበት በዚህ ጊዜ ወጣቶችን የስራ አፈላለግ ሳይንሳዊ ጥበብን የሚያስተዋውቅ መጽሐፍ ጥቅሙ ከፍተኛ እንደሆነ ምንም ጥርጥር የለውም። አዲስ ተመራቂዎችና በስራ ፍለጋ ላይ ያላችሁ ወጣቶች ከዚህ መጽሐፍ በምታገኙት እውቀት ስራን በአዲስ መነሳሳት እንደምትፈልጉ ያግዛችኋል ብዬ አምናለሁ። ሆኖም መጽሐፉ እስካሁን ድረስ ጥሩ የሆነ promotion ሽፋን አላገኘም። ኢትዮጵያ ውስጥ በእምነት ወይም በብሔር አሊያም በጎጥ ውስጥ ተከልለህ የራሴን እያልክ በሙሾ ጉዳይ ሰዎችን መያዝ ካልቻልክ የቱንም ያህል ቀና ሁን በምትሰራቸው ስራ ላይ ህዝባችን ውጤታማ እንቅስቃሴ አያደርግም። ይህ ትዝብት ለኤንኤን ሚዲያ ግንባታ ገዛ ፈልገን ያገኘነው ገቢ አይቼ እጅግ ገርሞኝ ነው። እኔም ሆነ መሐመድ አላሩሲ ለእምነታችን ወይም ለተወለድንበት አካባቢ በየቀኑ ሙሾ ብናወርድና ተገፍተሃል፣ ተጨቁነሃል እያልን አስለቃሽ ሀሳብ ብናቀርብ ብዙ ነገር መሰብሰብ እንችል ነበር። ይህ ውጤት የሚያሳየው ኢትዮጵያዊነት የሚባለው ማንነት አደጋ ላይ መሆኑንና ብሔርተኞች ወይም ሃይማኖተኝነት ጎል ማሸነፉን ነው። የሙክታር መጽሐፍ በዚህ ምች የተመታ ይመስለኛል። የኢትዮጵያ ሰብአዊ መብት ጉባኤ የ20/80 ባለሶስት መኝታ ቤት እጣ ውስጥ ያልተካተቱ መሆኑ ይታወቃል። ይህም ከ2005 ዓመተ ምህረት ጀምሮ ለተከታታይ 9 ዓመት ያህል ሳያቋርጡ በመቆጠብ ላይ ቢገኙም በአራተኛ እጣ ዙር ሳይካተቱ በመቅረቱ ቅሬታ እንደፈጠረባቸው በእጣው ተሳታፊ ያልሆኑ የማህበረሰብ ክፍሎች መግለጻቸውን ለኢሰመጉ ካሰባሰባቸው መረጃዎች ማወቅ ተችሏል። ምንም እንኳን አዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997 እና በ2005 ዓ.ም ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ነዋሪዎችን የመኖሪያ ቤት ችግር መቅረፍ ሲገባው በቀደመው አሰራር የነበረውን ኢፍትሐዊ፣ ለዘረፋና ለማጭበርበር የተመቸ የእጣ አወጣጥ አሰራር የቀጠለ መሆኑን በተደጋጋሚ ታዝበናል። ስለዚህ ከዚህ አሰራር ራሱን በማረም በከተማ አስተዳደሩ የሚገነቡ መኖሪያ ቤቶች ግልጸኝነትና ፍትሐዊነትን በተከተለ ሁኔታ ለማህበረሰቡ እንዲዳረስ እናሳስባለን። ፀሐይ ባንክ ቅዳሜ ሐምሌ 16 2014 ዓ.ም በይፋ ስራውን እንደሚጀምር ዛሬ በሰጠው መግለጫ አሳውቋል። ባንኩ በ2.9 ቢሊዮን ብር የተፈረመ ካፒታልና በ734 ሚሊዮን በስራ ላይ የዋለ ካፒታል የተቋቋመ ሲሆን ዝቅተኛ የአክሲዮን ግዢ ብር 100 ሺህ በማድረግ በ373 ባለ አክሲዮኖች የባንክ ኢንዱስትሪውን ተቀላቅሏል። ምን ይዞ መጥቷል ለሚሉት የባንኩ ዓላማ የባንክ ኢንዱስትሪውን መቀላቀል ብቻ ሳይሆን በፋይናንስ ዘርፉ በቂ ትኩረትን ያላገኙ የጥቃቅንና አነስተኛ የግብርናውን ዘርፍ፣ የአምራች ኢንዱስትሪ እንዲሁም አዋጭ ለሆኑ የፈጠራ ስራዎችና የስራ ፈጣሪዎች ተደራሽነት መሆንና ለሁሉም የሆነ ባንክ ሆኖ አዳዲስ ስልቶችን በመደገፍ በዘመናዊ ቴክኖሎጂ ታግዞ ቀልጣፋና ደንበኛ ተኮር የሆነ አገልግሎት ለመስጠት መሆኑን አሳውቀዋል። የባንክ አገልግሎት አሰጣጥ ጥራትን በሚመዝን ዘመኑን የዋጀ መደበኛ የባንክ አገልግሎትና ከወለድ ነፃ የባንክ አገልግሎትን በማቅረብ በኢንዱስትሪ ውስጥ ተወዳዳሪ ብቻ ሳይሆን የተሻለ የባንክ አገልግሎት ይዞ በመግባት ለሁሉም የሚያገለግል ባንክ እንደሚሆን ገልጿል። ስራ ሲጀምር ከህብረተሰቡ የሚሰበሰበው ከፍተኛ የሆነ ሀብት መልሶ የህብረተሰቡን ህይወት ለማሻሻል ልማቱን ሊያፋጥን ለሚችሉ ስራዎች እንዲውል ትኩረት ተሰጥቶ እንደሚሰራ ገልጿል። በባንኩ የምረቃ ዕለት በ30 ቅርንጫፎች በመጀመርና በቅርብ ቀን የቅርንጫፎችን ቁጥር ከ50 በላይ እንደሚያደርግ የገለጸ ሲሆን በአንድ ዓመት 100 ቅርንጫፎችን በሁሉም የሀገሪቱ አካባቢዎች ለመክፈት የሚያስችለውን ስራ እየሰራ መሆኑን አሳውቀዋል። ከሱዳን ወደ ትግራይ ሊላክ የነበረ ወቅታዊ መገናኛ ወልቃይት ጠገዴ ላይ ተይዟል። በቃፍታ ሁመራ ባህከር ቀበሌ ዙሪያ ከሱዳን ወደ ጠላት ሊደርስ የነበረው 6 ወታደራዊ ሞቶሮላ ሞባይሎችን እና መሰል ቁሶችን በጸጥታ አካል መያዙን የዞኑ የሰላምና ደህንነት ምክትል ኃላፊ አቶ ለምለሙ ባየህ ገልጸዋል። የወልቃይትና ራያ ማንነት የክልሉ መንግስት የማይቀየር አቋም ነው ሲሉ ርዕሰ መስተዳደር ይልቃል ከፋለ ዶክተር ገልጸዋል። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ዶክተር ከደሴ ከተማ አስተዳደር የህዝብ ተወካዮች ጋር ተወያይቷል። በውይይቱ የንጹሐን አማራዎች በወለጋና ሌሎች አካባቢዎች እየደረሰባቸው ያለ የግፍ ጭፍጨፋን የክልሉ መንግስት እንዴት ሊያስቆም አስቧል የሚሉና የወልቃይት እና ራያ ማንነት ጉዳይን በተመለከተ ከነዋሪዎች ጥያቄ ተነስቷል። ርዕሰ መስተዳድር ይልቃል ከፋለ ዶክተር ከነዋሪዎች ለተነሱ ጥያቄዎች በሰጡት ምላሽ የአማራ ሞት ለማስቀረት በየትኛውም ጊዜ ቦታ ችግሩን መቅረፍ የሚችሉ አካላት ጋር መስራትና የህዝባችን ህመም ሰምተን ያለብን ድርብ ኃላፊነት ለመወጣት ቀን ከሌሊት እየሰራን ነው ብለዋል። ህዝቡን የሚያስቆጨው የወገኖች ጭፍጨፋ የክልሉ መንግስት ይሰማዋል። ለዚህ ችግር ዘላቂ መፍትሄ የምናመጣው ከህዝባችን ጋር በጥምረት ስንሰራ ስለሆነ ከገባንበት ፈተና በጋራ መስራት አለብን ብለዋል ርዕሰ መስተዳድሩ። የአማራ ህዝብ ሞት ቢያመንም መፍትሄው ጊዜያዊ ጩኸት ባለመሆኑ መሰረታዊ ለውጥ ለማምጣት ከህዝባችን ጋር እንሰራለን ብለዋል ርዕሰ መስተዳድሩ። ኢትዮጵያን ለማፍረስ እየሰሩ ያሉ ኃይሎች በአማራና ኦሮሞ ህዝቦች መካከል አለመግባባት እንዲፈጠር ማድረግ ስላለባቸው ንጹሐን አማራዎች በተለያዩ አካባቢዎች በግፍ እየተጨፈጨፉ ነው ሲሉ ተናግረዋል። ይህን የጠላት ዓላማ ለማክሸፍ በከፍተኛ ትኩረት እየሰራ ነው ብለዋል። ይህ ማለት ግን የወገኖቻችን ሞት አያመንም ማለት እንዳልሆነ ልንገነዘብ ይገባል ብለዋል ዶክተር ይልቃል። ኢትዮጵያን ከማፍረስ ለመታደግም የገጠመንን ፈተና በዘላቂነት ለመሻገር ከፌዴራል መንግስት ጎን እየሰራን መሆኑን አንስተዋል። የወልቃይትና ራያ ማንነት የክልሉ መንግስት የማይቀየር አቋም ነው ያሉት ርዕሰ መስተዳድሩ ራያና ወልቃይት ህዝቡ አማራ መሬቱ የአማራ ነው፣ እነዚህም ቦታዎች ለማንም አሳልፈን አንሰጥም ብለዋል። የአማራ ህዝብና የክልሉ መንግስት ሰላም ፈላጊ መሆኑን የገለጹት ርዕሰ መስተዳድሩ ሰላም ፈላጊዎች ብንሆንም የጠላት ወረራ ለመመከት ግን ሁሌም ዝግጁ ነን። የጠላት ወረራ መመከት የሚያስችል አስተማማኝ ቁመና ላይም እንገኛለን። Like፣ share፣ subscribe ማድረግ አትርሱ። እናመሰግናለን።